ሶስት ልጆች ጥሎብኝ እንደገና ደግሞ እኔ 8 ወር እርጉዝ ነኝ። በዛ ላይ ደግሞ እኔ ለራሴ
ውበት በሽታው ኩፍኝ ነው። የሰው ልጅ ያው ኩፍኝ ይታመማል።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። የተከበራችሁ የኢትዮ Islamic Calligraphy channel ቤተሰቦች እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ እንግዲህ ወደ እናንተ ይዤላችሁ የመጣሁት በጣም የሚያሳዝን ነገር ነው። እውነት ለመናገር እንደዚህ አይነት ሰው አለ እንዴ ብላችሁ ልታስቡ ትችላላችሁ። ግን ደግሞ አለ። ማሰብ ራሱ በጣም ከባድ ነው። እንደዚህ አይነት ሰው ይኖራል ብሎ ማሰብ በጣም ከባድ ነው። ግን ደግሞ በተግባር ስናየው ምን ሊሰማን እንደሚችል አላውቅም። እንግዲህ ፎቶዋን የምትመለከቷት አንዲት እናት የሶስት ልጆች እናት ነች። አራተኛ ደግሞ በሆዷ የ8 ወር ጽንስ ይዛለች። በዚህ ሁኔታ ላይ ያለች ነው እንግዲህ ባል የተባለው ሰው ሌላ ሴት አፍቅሮ ትቷት የሄደው ማለት ነው። እና ችግሮች ከአቅሟ በላይ ስለሆኑባት እሷም የእርዳታ ፍለጋ ወደ ሚዲያ ወጥታለች ማለት ነው። እሱ ደግሞ ከአዲሱ ሚስቱ ጋር ሆኖ ቲክቶክ ላይ እየጨፈረ ያለበት ሁኔታ ነው ያለው። እና ውድ ቤተሰቦቼ እስኪ የደረሰባትን ነገር ከእሷ ትንሽ ቪዲዮ ቀንጨብ አድርጌ ወደ እናንተ ላድርሳችሁና እንመለሳለን።
እንዴት ናችሁ? ባለቤቴ በላይ ላይ ሶስት ልጆች ጥሎብኝ እንደገና ደግሞ እኔ 8 ወር እርጉዝ ነኝ። በዛ ላይ ደግሞ እኔ ለራሴ አይደለም ለራሳችን የምንሰራውን ህይወታችንን ኑሯችንን አበላሽቶ እሱ ሌላ ሴት ይዞ ከሌላ ሰው ጋር እንትን ይላል። እኔ ደግሞ ልጆች ይዤ የራሴ ስራ የለኝም። ከዚህ በፊት ውሃ ጠፍቶብኝ ለስንት ቀን ጨለማ ውስጥ ቁጭ ብዬ እንደገና ጓደኞቼ ብር አበድረውኝ ብር ተበድሬ ይዤ ከዛ በኋላ ደግሞ አሁንም ያለሁበት የቤቱ ባለቤት deposit አልከፈለም ብሎ መብራት አጥፍቶብኝ ያው ዛሬ 2 ቀን ከጓደኞቼ ቤት ላይ የለውም። በዛ ላይ ደግሞ የሰው ዕዳ አለብኝ። ይሄ ነው ብዬ ለራሴ እንኳን okay ነኝ፣ ችግር የለውም ሰርቼም እኖራለሁኝ። ግን የሰው ዕዳ ደግሞ ጓደኞቼን ዕዳ ውስጥ አስገብቼ በእነሱ ብር እነሳለሁኝ ብዬ እሱ ብሩን ጥርግ አድርጎ ልጆቹን ጥሎብኝ እኔ ስራ የለኝም፣ ልጆቹን ማስተዳድርበት የለኝም። እኔ ለራሴ ለአንድ ነፍስ ቢሆን ሰው ቤትም ቢሆን ገብቼ ሰርቼ መኖር እችላለሁኝ። ዛሬ ግን እነዚህ ልጆቹ ራሱ ላስገባ ብል ወረቀት የላቸውም። ከዚህም ጉድ የሰራ ለፊታችሁ እንድቀርብ ያደረገኝ የገዛ ባለቤቴ ነው። Okay፣ በላይ ላይ ሴት ይዞ ልጆች ጥሎብኝ ሶስት
ያለችበትን ሁኔታ ከራሷ አንደበት እንደሰማችሁት ነው። እውነት ለመናገር እንደዚህ አይነት ስራ የሚሰሩ ወንዶችን በምን አይነት ቋንቋ ብገልጻቸው ደስ እንደሚለኝ አላውቅም። ምን ሊገልጻቸው እንደሚችልም አላውቅም። ማለት ሚስትና ልጆቻቸው ተቸግረው በችግር ምክንያት ሚዲያ ላይ እርዱኝ እስከ ማለት ድረስ ደርሰው እንደዚህ እየተሰቃዩ እያየ እየተመለከተ እሱ ደግሞ ከሌላ ሴት ጋር አሸገዳም የሚልን ወንድ ምን አይነት አማርኛ ተጠቅመን ብንናገረው ሊገልጸው ይችላል? ምንም እኔ በግሌ ምንም ይሄን ሰው ምንም ማለት አልችልም። ማለት ራሱ ከዚህ የበለጠ ነገር የለም። ሚስት ልጆቹ ሚዲያ ላይ ተቸግረው እንደዚህ ሆነው እያለቀሱ እያየ ይሄ ነገር ያልገዛው ይሄ ነገር ያልተሰማውን ወንድ እኔ እዚህ ጋ የሆነ ቃላት ያንን ወንድ ብናገረው ሊሰማው ይችላል ብዬ ስለማላስብ ምንም መናገር አልችልም። ብቻ ግን ልጅቷ ካለችበት ችግር ካለችበት ሁኔታ ላይ ሁላችንም የቻልነውን በማድረግ መኖሪያዋ ዱባይ ላይ ነው ያለችው። በዛ አካባቢ ያላችሁ ልጆች ምናልባት ገንዘብ ብቻ ላይሆን ይችላል የሚያስፈልጋት፣ ብዙ ነገሮች ያስፈልጓታል ይች ልጅ። ከገንዘብም ውጪ የቻላችሁትን በምትችሉት በሀሳብም ሆነ በምንም ሆነ በምትችሉት ነገር ብታግዟት በጣም ደስ ይለኛል። እንደዚሁም ደግሞ account ምናምን ብትከፍቱ በማንኛውም ሀገር ያለ ልጆች የቻልነውን አድርገን እቺ ልጅ ከዚህ ሀዘን ወጥታ ቀና ብላ ልጆቿን የምታሳድግበት ሁኔታ ብንፈጥር በጣም ደስ ይለኛል። ምክንያቱም በሰው ሀገር ላይ እንደዚህ በእንደዚህ አይነት በማይረባ ወንድ ምክንያት ብዙ ሴቶች ቅስማቸው ተሰብሮ ብዙ ነገር እየደረሰባቸው ነው ያሉት እና እነዚህን ሴቶች ደግሞ በጋራ በመሆን ቀና ብለው በራሳቸው እንዲቆሙ የማድረግ ስራ መስራት አለብን። ሚዲያ መቼም የምንጠቀመው ሲከፋንም ስንቸገርም ለሁሉም ነገር ስንደሰትም share ልንደራረግበት ልንረዳዳበት ነው ሚዲያ የምንጠቀመው። ስለዚህ ሁላችንም ይሄን ነገር share በማድረግ ይሄን ቪዲዮ ላልደረሳቸው እንዲደርስ አድርጉ። Account ደግሞ የተከፈተ ነገር ካለ ሁላችሁም share አድርጉት። ሁላችንም የቻልነውን በማድረግ ልጅቷን ካለችበት ችግር ልናውጣት ይገባል። ሌላው ደግሞ መናገር የምፈልገው ስለዚህ ስለ ትንሹ ልጅ ነው። ትንሹ ልጅ እንግዲህ ትላንትና ምናምን ታሟል እና እርዳታችሁ ያስፈልገዋል እየተባለ ቪዲዮዎች ሲዘዋወሩ ተመልክቻለሁ። ያን ቪዲዮ አስመልክቶ ግን ጀማል እየሰራው ቪዲዮ አለ። እስኪ ቪዲዮውን አይተን እንመለሳለን።
ትንሹ የታመመበት በሽታው ኩፍኝ ነው። የሰው ልጅ ያው ኩፍኝ ይታመማል። ፊቱ ሊያባብጥም ይችላል። ፊቱ አባብጧል። ይሄ ነገር ለእርዳታ የሚያደርስ ነገር ነው ወይ ነው አማርኛዬ ማለት ነው። አሁን ላይ ለበሽታው ዛሬ እንግዲህ ያለው መረጃ መድኃኒት ተሰጥቶታል። አህመድ ወሎ ዩቲዩብን ታውቃላችሁ አይደለ? እንደዛ ብሎ ሚዲያ ላይ ሲወራ ወሎ ዩቲዩብ በሽታ መድኃኒቱ የት እንደሚገኝ ለሰው ነግሮ ተገዝቶለታል። መድኃኒቱን አግኝቷል ማለት ነው። ይሄ ማንኛውም ሰው በጤና አይቀመጥም ማለት አትንኩኝ ማለት አይደለም። የሰው ልጅ ይታመማል አይደል እንዴ? ይሄ ልጅ ታመመ በራሱ ይሄ የሚታከም ነገር ነው። ሐኪም ቤት ወደ ይሄ ሐኪም ቤት ራሱ አያስፈልግም። ፋርማሲ ሄዶ صيدلية ነው የሚባለው አይደል? صيدلية ሄዶ ባለበት የሱን መድኃኒት ገዝቶ የሚቀባ ነገር ነው። ያንን ነገር መጠቀም ይችላል እንጂ እንደዚህ አይነት ከሚዲያ ላይ ጠፍቶ አሞኛል እርዱ ብሎ የሚረዳ ነገር አይደለም።
በእርግጥ የበሽታ ትንሽ የለውም። ማንኛውም በሽታ ለታማሚው በጣም ከባድ ነው። ምናልባት እኛ ተመልካቾች ቀላል በሽታዎችን ቀለል አድርገን ልናያቸው እንችላለን እንጂ የበሽታ ቀላል የለውም። አላህ አፊያ ያድርገው። ግን ደግሞ እዚህ ጋር አንድ ሰው ሲታመም በራሱ ሊወጣቸው የሚችሉ ችግሮች በራሱ ታክሞ መታከም የሚችል ሆኖ ሳለ እኛ ደግሞ እዚህ ጋር ስለምናውቀው ብቻ ታዋቂ ስለሆነ ብቻ ገና ትንሽ ጉንፋን እንትን ሲይዘው አውጥተን እንደዚህ እንትን ማለት ያለብን አይመስለኝም። ምክንያቱም ስንት የማናውቃቸው የማይታወቁ እንደዚህ ሚዲያ ላይ የማይወጡ በጣም ብዙ ችግረኞች ስላሉ እነዛን ለነዛ አስተዋጽኦ ብናደርግ፣ እነዛን መደገፍ፣ ለነዛ ጥሩ ነገር ማድረግ ብንችል የተሻለ ነው ብዬ ነው የማስበው። እዚህ ጋር ለምን ለሱ እርዳታ ምናምን ነገር ብዬ አይደለም፣ ልጁም አይፈልግም፣ የሚያስፈልግበት ሁኔታ ላይም አይደለም ያለው። ስለዚህ ከእንደዚህ አይነት ነገሮች ተቆጥቦ ግን ልክ ማድረግ ላለብን ነገሮች ብናደርግ ጥሩ ነው። እዚህ ጋር እኔ እሱን ቪዲዮ ያመጣሁበት ምክንያት እዚህ ጋር በጣም የተቸገረች እናት አለች፣ እሷ አለች። እሷን በጣም የእሷና የእሱ ችግር ሲነጻጸር እጅግ በጣም ተቃራኒ የሚባል አይነት ነው። ስለዚህ እኛ ደግሞ እንደዚህ ቀላል የሆኑ ችግሮች ላይ ከምናተኩር ይልቅ በጣም ከባድና መውጫ ቀዳዳ ለጠፋቸው ችግርተኞች ለነሱ ብናደርግ የሚል ሀሳብ ስላለኝ ነው ይሄ ቪዲዮ ያመጣሁት እንጂ እሱን ለመቃወም አስቤ አይደለም። ሁላችሁም እንድትረዱ የምፈልገው ነገር እና ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር። ድጋሜ በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረከቱ።